Hi፣ እንዴት ናችሁ? በመላው ዓለም ያላችሁ የአገሬ ልጆች፣ ውድ ኢትዮጵያኖች፣ ኤርትራውያኖች፣ ሙስሊሞቹ፣ ክርስቲያኖቹ እንዴት ናችሁ? ደህና ናችሁ ወይ? አዲስ ቀን ተሰጠን፣ እግዚአብሔር ይመስገን። ሙስሊም ወዳጆቼ እንኳን አደረሳችሁ ብያለሁ። ኢድ ሙባረክ ብያለሁ። በቃ እንዴት ነው ስለማላቀው ሌላውን ኢድ ሙባረክ ብቻ ብያችኋለሁ ውዶቼ። እንዴት ነው? ሁሉ ሰላም? እኔ ጋር ምንም አይልም፣ ሰላም ነው፣ እግዚአብሔር ይመስገን። ትናንትናም live እገባለሁ ብዬ ሞክሬ ነበረ። ያው ብቻዬን ስለሆነ አንዳንድ ነገሮች እንትን ምለው ትንሽ ያልሆነ ድምፄ የለበትም። ለምን እንደሆነ አላቅም። በዚህ ላይ record የሚለውን ነው የመረጥኩት፣ ካሜራን አይደለም። ድምፅ ግን እንትን አይልም። እኔ እያወራሁ ድምፅ አይቀዳም። ከኔው ስህተት ሊሆን ይችላል። ወይፋይ ይሆናል ብዬ ነበር ማታ ላይ ጀምሬ ትንሽ ድምፅ ነበረ። ማታ ላይ ግን ወይፋይ ችግር ነበረ። ያው ብዙ ነን አሁን። ድሮ እኔና ሴትዬ ብቻ ነበረን የምንጠቀመው። አሁን ግን በርከት እያልን ስለሆነ አንዳንዴ እንበዛለን። ስንበዛ እንትን አንልም፣ ወይፋይ አይስብም። በጣም ብዙ ነው የኛ ወይፋይ ግን አይስብም። እንዴት ይዟችኋል ውዶችዬ? በጣም ይሞቃል ቤሩት። ስማ በጣም ነው የሚሞቀው ቤሩት፣ በጣም ይሞቃል። ስራ፣ ጤና እንዴት ነው? ሁሉ ሰላም ነው ወይ? አባያችንም ሶስተኛ ዙር ተሞላ። ያው እንግዲህ እንደጀመርን እንጨርሰዋለን ነው፣ እንቀጥላለን። የሚቋረጥ ነገር የለም። ያው እንደጀመርን እንጨርሰዋለን። ያው ሁላችንም ግድቡን እርግጠኛ ነኝ እስከ መጨረሻው ድረስ ዛሬም ቦንድ ግዙ ብንባል እንገዛለን ብዬ አስባለሁ። እኔ ሁለት ቦንድ ገዝቻለሁ። የአሁኑ እንግዲህ እዚህ ጋር ዶላር ስለቀጠረ ቤሩት ያላችሁ በፊት 100 100 ዶላር ነበር የገዛነው ቦንድ 200 ዶላር። አሁን ግን ማለት ነው አሁን ዶላር ስለቀጠለ ምናልባት ሊያስጨምሩ ይችላሉ። እንግዲህ እንሞክራለን፣ እንደምንም እንሞክረዋለን፣ መግዛታችን አይቀርም። ውዶችዬ እኔ አለሁላችሁ። ይኸው እንግዲህ ሻሼን ገጠም አድርጌ አስሬ መጣሁ። አንዳንዴ እማማ ምስራቅ እንደዚህ ከች ትላለች፣ ሲያሰኛት ደግሞ እንዲሁም ያው አለ አይደለ ከካሜራ ጀርባም ትመጣለች። ደግሞ ደስ ሲላት እንደዚህ ትመጣና አንዳንዴ ታወያያችኋለች። ትልቅ ሰው እኮ ጥሩ ነው፣ ወሬ አያልቅበትም አይደለም? እና ይሄን ነው እላችኋለሁ። አንዳንድ ክትባቱ ስለ ክትባቱ የተመለከተ ባለፈውም ተናግሬያለሁ። እኔ አሁን በ28 ቀጠሮ አለኝ። ዛሬ 20 ከ8 ቀን በኋላ ሁለተኛ ዙር ከተባለው ማለት ነው። ሁለተኛው ዙር ደግሞ ከ8 ቀን በኋላ ስከተብ ያለውን ነገር ነግራችኋለሁ። እኔ በነገራችን ላይ ማለት ነው እኔ የተከተብኩት ወይ ድናለሁ ወይ ከኮሮና እንትን ላለሁ ብዬ አይደለም። ብዙዎቹ ተከትበው ኮሮና በጣም ነው እንትን የሚላቸው የሚይዛቸው፣ የተከተቡትንም ማለት ነው እየያዘ ነው። ኮሮና ደግሞ እኔ እንጃ አቅም ላለው ሰው ይሄን ያህል የከበደ አይደለም። ተያያዥ በሽታ ላለው እንደኔ አሁን የአስም፣ allergic፣ እንደዚህ ካንሰር፣ ስኳር በሽታ ያለባቸው በጣም እንትን ይልባቸዋል ብዬ አስባለሁኝ። ግን እና ይከብዳል። ሌሎቹ ግን ይሄን ያህልም የበሽታ የመከላከል አቅም እያላቸው እየተያዙ ትንሽዬ እንደ ትኩሳት ምን እንትን እያሉ እየዳኑ ነው። አንደኛ እነሱ ምንድን ነው የሚሉት ክትባቱ ይረዳል። የተከተቡት ትንሽ አሟቸው እንትን አይሉም፣ ወዲያው ይተዋቸዋል፣ ወዲያው ይተዋቸዋል ይላሉ። የተከተቡትን ብዙም አያማቸውም ይላሉ። እኔ ብቻ እኔ ይሄ ነው ብዬ ማለትና መፍረድ አልችልም። እኔ ግን ተከትቤያለሁ። የተከተብኩትኝ ወይ አምኜው ወይ ያድነኛል ብዬ ሳይሆን ሰው ሀገር ስላለው ዛሬ እኔ ልሂድ ብዬ ሀገሬ ብነሳ መሄድ አትችይም፣ ክትባቱን አልተከተብሽም፣ ካርድ እየተሰጠን ነው፣ መሄድ አትችይም ብለው ካገዱኝ እንዴት እሆናለሁ? እኔ መድኃኔዓለምን አምናለሁ። እግዚአብሔር ነው ከኔ ጋር ያለው። ልከተበው ብዬ ነው የተከተብኩትኝ። በነገራችን ላይ አዘገዩ ካሜራ ለመቅረጽ ሴትዬ የለችም፣ አሁን ትመጣለች። ባህር ቤት ሄዳለች ትታን፣ እኔና ናጊ ከአንድ ነን ቤት የምንቀመጠው ብዙውን ጊዜ የቤቱ ቤት ውስጥ የምንውለው። እንግዳም ነበረብን። እነሱን ሸኝቼ እስኪ ቆይ ትንሽ ላውራችሁ ብዬ ስልክም ማውራት አይቀርም። እዚህ ጋር ደግሞ live የምትል ልጅ አለች። የእሷንም ደግሞ በመሀል እያየሁኝ ነው። በዚህኛው ካሜራ ስቀርጽ፣ በዚህ ደግሞ የእሷን እና እየደወሉ ሲያስቸግሩኝ እንትን እያለሁኝ እና የእሷንም ደግሞ አያለሁ አንዳንዴ ማለት ነው። ያው ክፍት አድርጌ ከጎኔ አንዳንድ ነገሮች የራሴንም እሰራለሁ። የማንኛውንም እንትን ስል በዚህኛው live እንትን የሚሉትን እንትን እላለሁ፣ አያለሁ። ከፍት አድርጌ አስቀምጥላቸዋለሁ። ለምን ቢያንስ እኔ ክፍት አድርጌ ካስቀመጥኩ ሰዓት ይቆጥርላቸዋል ይመስለኛል። እኔ አላቅም። እና እከፍትና አስቀምጣለሁ። Live ላይ የገቡ ልጆች ካሉ እንደዚህ ከፍትና እኔ በዚህኛው እጠቀማለሁ። በምደውል ሰዓት ደግሞ ያው መደወል እችላለሁ። ትንሽ ቪዲዮ ስቀርጽ ነው። በዚህኛው በምደውል ሰዓት በዚህኛው እንደዚህ ሁለት ስላለ አፈራርቀዋለሁ ለማለት ፈልጌ ነው። እና የኮረና ክትባቱ ነገር ወይ ያድነኛል ብዬ አምኜበት ሳይሆን እኔ እግዚአብሔርን ነው የማምነው፣ እመቤቴን ነው የማምነው። እስከ ዛሬ ይዞን ነበር። እውነት ነው የምላችሁ። አይቀመጡም፣ አይቀመጡም፣ ይወጣሉ፣ ይወጣሉ፣ ይወጣሉ። አንደኛው ጋር ግን ኮሮና አለ ከተባለ በቃ እዛ ቦታ እንዳትጠጊ፣ እዛ ቤት እንዳትሄጂ፣ ለትንሽ ቀን እዚህ ቤት እንዳትሄጂ። ምን ከባድ ነው፣ ከባድ ነው። እንዴት ኮሮና እነሱ ከወጡ እንዴት ይጠፋል? እውነት ነው የምላችሁ። እኛ ሀገራችንም ላይ ይሄ በዘናጋት አለ አይደለም? እነሱ ጋር እነሱ ደግሞ ባህር ባህር ነው የሚውሉት። በቃ ባህር ነው የሚውሉት። አሁን እንግዲህ ዛሬ ባህር ነው የሄደችው ሴትዬ። ከማጋ ውላ እንደምትመጣ፣ ከማጋ እንዴት ሆና እንደምትመጣ፣ ማለት ገብታ ዋኘች ማለት ኮሮና የያዘው ሰው አላላኘም ብለን ምንም አይነት መረጃ የለንም። እና ብዙውን ጊዜ እኔ የምላችሁ ተከተቡ ነው። እኔ አትከተቡን አልመክርም። እኔ ምንም አላረገኝም። አመመኝ 2 ቀን 3 ቀን እኔ ትኩረት አልሰጠሁትም። ስራ ነው የሰራሁት። ቀጥታ ወደ ስራዬ ነው ያመዘንኩትኝ። ስራዬን እሰራለሁ። ስለ ኮሮና በህሊናዬም እንትን አላልኩትም በነገራችን ላይ። እና ይሄ የጎንዮሽ ህመም ያለባቸውን ሰዎች ግን ከባድ ነው ይላሉ። መድኃኒቱ ያደናልንም፣ ክትባቱ ትንሽ ያግዛል ይላሉ። እኔ አሁን ሰዎች ተከትበው ትንሽ ልጄ ልቤ የረጋው ማለት ነው። ልጅቷ ተከትባ፣ ያለሁባት ሴትዬ ልጅ ተከትባ ተመርምራ IgG የሚባል test ተመርምራ እና ሰኒ body ነው፣ antibody ነው፣ antibody የሚሉትም አለ። እሱን አንድ አይነት ይሁን ግን አላውቅም። እንደዚህ እነሱን ተመርምራ ደህና ነች፣ ፋይዘር ስለሆነ የተከተበችው ደህና ነች ስለተባለ እኔ ከልጇም በፊት ከራሷን በፊት መጀመሪያ ኮረና መጣ ሲባል እናቷ በሞትና በነፍስ ላይ ያለች ነው እኔን ቶሎ ብላ ያስመዘገበችኝ ፋይዘር። በወቅቱ ትጠያይቅ ምንትል ነበር። እኔን ካስመዘገበችኝ ወዲያ ፋይዘር እሷ ሄዳ ዱባይ ሌላ ተወግታ መጣች። አልከተብም እያልኳት ነው ያስመዘገበችኝ። ስለ እውነት ከሆነ እኔ እምቢ ብያት ነበረ። እምቢ እያልኳት አስመዘገበችኝ። ለነገሩ እንኳን አስመዘገበችኝ አልኩ። ታውቃላችሁ ለምን? በኋላ በኋላ ሳስበው ማለት ነው። በኋላ በኋላ ሳስበው በጣም ነው እንትን የሚለኝ። ምናልባት ኢትዮጵያ ሲሄድ ይረብሸኝ ይሆናል። ኢትዮጵያ ሲሄድ መሄድ አልችል ይሆናል። ኢትዮጵያ በሚሄድ ሰዓት መሄድ ላልችል እችላለሁ። ለምንድን ነው ይህንን ነገር አምጪ ካሉኝ እዚህ ሀገር ውስጥ እንኳን መንቀሳቀስ ላልችል እችላለሁ። ስለዚህ መከተብ አለብኝ ያለሁት ሰው ሀገር በሚለው ተከተብኩት፣ ደህና ነው። እናንተም ተከተቡት ነው እኔ የምመክረው። ከተገኘ ፋይዘር ጥሩ ነው። ፋይዘር ግን ልብኔን ላይ እዚህ ቤሩት ላይ የለም ተብሏል። አሁን የተመዘገቡት እንጂ ከዛ ውጪ የለም፣ አልቋል እየተባለ ነው መድኃኒት። ይሄው ራሱ አልቋል እየተባለ ነው። ከቻላችሁ በተቻላችሁ መጠን እንደምንም እንደምንም ብላችሁ ተከተቡ። እኔ የምመክረው ተከተቡ ነው። አሁን ደግሞ ከ8 ቀን በኋላ ያለውን የተከተብኩት ስከተብ በጣም ያምሻል ተብያለሁ። ብዙ ነገር አለው ይላሉ። ሴትዬ በነገራችን ላይ በፍጹም እንዲህ ከባድ ከባድ ነገር ምናምን አትነግረኝም። የምፈራ ነገር ይመስላታል። እኔ ግን አልፈራም። እኔ ጎበዝ ነኝ። እኔ ቢለኝ ራሱ ወደ ላይ ቢለኝ እንቅ አድርጌ ንብረት እኔ ይዛታለሁ፣ አላወጣትም። እኔ አልወድም ባፌ እንዲህ ማለት ብሞት አልወድም። ይቅርታ አድርጉልኝ፣ የማይወራ ነገር እያወራሁኝ ነው። እኔ እንደዚህ ሲለኝ ብሞት አልወድም እንዲህ አይነት ነገር። እና ውዶች ይሄን እላችኋለሁ። ያው እንግዲህ የኮሮና ነገር በጣም ሁሉንም ህዝቡን ሁላ እያስፈራ ነው። አሁንም ቢሆን ራሳችን ጠብቁ። ኢትዮጵያ ለዘላለም ትኑር። መልካም መልካሙን ሁላ ተመኘውላችሁ። Like፣ comment፣ share ማድረግ አትርሱ። Subscribe ማድረግ አትርሱ። ቤተሰብ አዲስ ቤተሰብ የሆናችሁ በእንትንነት እቀበላለሁ። በመልካም እንዴት ምን አድርጌ ልግለጸው? አዲስ ቤተሰብ የሆናችሁ ኑልኝ፣ እንኳን ደህና መጣችሁ ብዬ በክብር እንደዚህ ከመቀመጫዬ ብድግ ብዬ ቁጭ ብዬ ብድግ ብዬ ነው። ከዛ በኋላ ቁጭ እላለሁ፣ እቀበላችኋለሁ። ቡና አፈላላችኋለሁ። ቡና በጣም እወዳለሁ በነገራችን ላይ። አሁን ግን ቅድም ስለጠጣው ማፍላት ብዙም ደስ ስላላለኝ ነው ያላፈላሁትኝ እና ቡና አፍልቼ እቀበላችኋለሁ። እንደው እናንተ ብቻ ኑ ከች በሉልኝ፣ እናንተ ከች በሉልኝ። እኔም ደግሞ አንዳንዴ እንደዚህ ሲመቸኝ ከች እላለሁ። Live ላይ አስቸገረኝ ትንሽ ድምፅ የለውም። Live ለመግባት ሞክሬ ነበረ። YouTube ላይ post ካረጉት ላይ አይቼ ነው። እኔ ራሴ ከምኑ ነፃ ነኝ ከትምህርት። እኔና ትምህርት ከተጣላን ሰነባብተናል፣ ብዙ አመት ሆኖናል። እና ውዶቼ ይህን ይመስላል። አሁን ደግሞ እኔ አንዳንዴ live ኡን ቢቀርብኝ፣ live ነው የሚባለው፣ live አልኩት። አይገርምም? ይሄ እንኳን አለ live ኡን ቢቀርብኝ እንደዚህ መጥቼ ገጭ ብዬ እንደዚህ አወራችኋለሁ። ይህም ራሱ ትልቅ ነገር ነው እና ውዶቼ ይህን ይመስላል። Live ለመግባት በጣም ረጅም ሰዓት ነበረኝ። ደስ የሚል ቀን ነበረ ዛሬም ትናንትና ብቻዬን ነበርኩኝ። ለመግባት በጣም ጥሩ ቀን ነበረ፣ ግን አላውቅበት አልኩ። ድምፄን ድምፅ አይቀዳም። የሚቀዳው ዝም ብሎ ዝም ብሎ ዝም ብሎ ዝም ብሎ ደግሞ እኮ የማይገባበት እሱ መልሼ ወደዛ ገባለሁ ስል እንዳለ YouTube ላይ ራሱ ያሉትን ያሳያል። ኧረ እንደው ምን አይነት ነህ አንተ አልኩኝ። አጠፋለሁ ብዬ ብሞክር አልጠፋም አለኝ፣ አልጠፋም አለኝ። ማ delete ያደርግልኛል። በነገራችን ላይ እንደዚህ ወይ ሴትዬም ልትረዳኝ ትችላለች፣ ግን እኔ አልነገርኳትም። YouTube እንደምጠቀም አታውቅም። ለጊዜው አልነገርኳትም። ስልኬ እምቢ አለኝ ብዬ ለዛውም ስልኬ እምቢ ብሎኝ ብዙ ስቃይ አይቼ ነበረ። ስልክ እንኳን ሰጠችኝ አንስታ፣ ቆንጆ ስልክ ነው የሰጠችኝ። ግን የኔ YouTube እዚህ ላይ አልመጣለኝ፣ iPhone ላይ አልመጣለ። ለምን እንደሆነ አላውቅም። በ Samsung account ስለተከፈተ ነው መሰለኝ። እኔ Samsung እናቴ ወዳታለሁ፣ ብዙ አመት ኖርኩባት፣ ለዛ ነው መሰለኝ። አይ YouTube ሽንማ አልሰጥሽም አለችኝ። YouTube በዛ እጠቀማለሁ፣ በዚህ ደግሞ በዚህም YouTube እጠቀማለሁ። በነገራችን ላይ አለ። ግን ችግሩ ምንድን ነው? እኔ መፖሰት አልችልም። ግን እዚህ ገብቼ comment መስጠት እችላለሁ። እዛ ጋር የፖሰትኩት እዚህ ጋር ይመጣል። መፖሰት ብቻ ነው የማልችለው። ራሱ YouTube ኡን ያንቀሳቅሰዋል። የኔ account ነው ይሄ። ሁለቱም የዚሁ account ስለሆነ comment የማደርገው comment ነው። Subscribe ኦቼ ስትመጡ እዚህ ጋር አንድ ሰው ከጨመረ እዚህ ጋርም አንድ ሰው ይጨምራል። ያው ነው፣ አንድ ነው፣ አንድ ነው። እንትኑ ምንድን ነው? ስቱዲዮም እሱም setting ኡም አንድ አይነት ሆኖ ችግሩ ግን ምንድን ነው? Post ለማድረግ ስፈልግ በዚህ መፖሰት አልችልም። በዛው ፖስቼ እዚህ ጋር ይመጣል እንጂ የዚህ እዛ በዚህ ላይ መፖሰት አንዱ 24 ሰዓት ያህል ፖሰትኩኝና YouTube አገደኝ። እንዳውም message ላከልኝ። እንጃ እንግዲህ ወደፊት ካደግኩኝ ካደገ YouTube እንትን ካለኝ አላቅም ብቻ ይህን ይመስላል። አበዛውባችሁ። ውድድ ነው ማድረጋችሁ። መልካሙን ሁሉ ተመኘውላችሁ። መልካም መልካም ቀን ይሁንላችሁ። Bye bye።